ሌላው በዚህ ፕሮግራማችን ላይ ዛሬ ትኩረት የምናደርግበት ጉዳይ ቦርጭ ነው።
የቦርጭ ጉዳይ ነው። እንግዲህ ቦርጭ በዚህ ሰዓት ላይ ብዙ ሰዎችን እያስጨነቀ ያለ ነው። ከወጣቶች፣ ጎልማሳዎች፣ ሴቶችንም ወንዶችንም። እና እንዴት ነው ቦርጭን መከላከል የምንችለው? ቅድመ መከላከሉስ ምንድን ነው? ከተያዘን በኋላስ እንዳይጨምር የቦርጩ ይዘቱ?
ሳታየው እኮ ነው ብቅ ብሎ ታየዋለህ እና በጣም ከባድ ነው።
አንዳንዴ ያስደነግጥሻል።
አዎ፣ ተጠራቅሞ ነው። ከዚህ በፊት በዚህ ፕሮግራም ላይ ዶክተር ብርሃኔ ረዳኢ እንደነገረን ብዙ ሰው አንድ የሚነቃው መጨረሻ ላይ ነው የሚነቃው። ያኔ ከነቃ በኋላ ደግሞ ለመቀነስ ጥረቶችን ያደርግና ግን ውጤት አፋጣኝ ውጤት ነው የሚጠብቀውና እንዴት አድርገን በትዕግስት ቦርጫችንን ማጥፋት እንችላለን? ቀድመን ደግሞ እንዴት ነው መጠንቀቅ ያለብን? በተለይ ሆድ አካባቢ ያለው የቅባት መጠን ብዙ ችግሮችን ውስጣዊም ብዙ አይነት ችግሮችን ሊያስከትልብን የሚችል ውበታችንንም ከማጥፋት በላይ ማለት ነው። እሱ ላይም መረጃዎችን እንሰጣችኋለን። ኤልሳ ሰፋና በሀይሉ ታደሰ የፕሮግራሙ አዘጋጆች፣ ቀጥታ ስቱዲዮ ያለን ቴክኒሽያናችን ኤፍሬም ተክሉ ነው። እሱ ሲጫወትባቸው ከነበሩ ቦታዎች መሰለኝ ቀደም ሲል አርሞኒካውን ይዞ የመጣው። ከውስጥ ያለው ድምጽ እንደውም የእሱን ይመስላል። ጠጋ ጠጋ በሉ ነገር ሲል የሰማሁት ኤፍሬም ይመስላል። ለማንኛውም ደስ የሚል የበዓል ጊዜ ይሁንላችሁ፣ መልካም በዓል እንዲሆንላችሁ እየተመኙ ይህንን ፕሮግራም በክብር ስፖንሰር ያደረጉ ድርጅቶች አሉ። ቦርጭ ግን እንዴት ነው?
እንዴት አለክ እንድትኝ እንደ
አንተ የለህም።
ቦርጭ በጣም አሳሳቢ ጉዳይ ነው። በነገራችን ላይ ስለ ቦርጭ ሲነሳ እንግዲህ ያለው ምንድን ነው? ቅባት ክምችት ነው በራሱ ማለት ነው። ያለን የእንቅስቃሴ ሁኔታና የአመጋገባችን ሁኔታ ምንድን ነው የሚለው ላይ ነው ማትኮር ያለብን ማለት ነው። አንዳንድ ጊዜ በጣም እንመገባለን፣ ከእንቅስቃሴ እንቆጠባለን። ከዛ በኋላ ሰውነታችን የሚፈልገውን ለኃይል ያውለዋል፣ ለማቃጠል ማለት ነው። ትንሽ walk የምናደርግ ከሆነ ለ walk ያደርገዋል። ትንሽ የምንሰራ ከሆነ ለምንሰራ ያደርጋል። ከዛ ውጭ ምን ያደርገዋል? ያከማቸዋል ማለት ነው። ከዛ ጎን ለጎን ደግሞ ያልተሟላ ወይንም ደግሞ ይሄ wrong የሆነ lifestyle ማለት ነው፣ ትክክል ያልሆነ የኑሮ ዘይቤ፣ ለምሳሌ የእንቅልፍ እጦት ሊሆን ይችላል። እንቅልፍ እጦትም በራሱ ማለት ዝቅተኛ እንቅልፍ ማግኘት፣ ከፍተኛም በራሱም ለክብደት መጨመር ያደርግሻል፣ ለቦርጭ ማለት ነው። ስለዚህ መጠነኛ አንድ ጎልማሳ ሰው ከ7 እስከ 8 ብለን ከዚህ በፊት ሰርተናል። እንደዚህ ማግኘት። ሌላው ደግሞ ጭንቀትን በራሱ ምን ያደርገዋል? ቦርጭን ያመጣዋል። ጭንቀት እንዴት ነው? ለጭንቀት መንስኤ የሆነ ሆርሞን አለ፣ cortisol ሆርሞን በጣም የሚያስጨንቅ። ያ ምን ያደርገዋል? የስብ ክምችትን ማለት ነው። በተለይ በሆዳችን አካባቢ ላይ እንዲከማች ያደርጋል። የስብ ክምችት በሆድ አካባቢ ስለ እንግዲህ በሁለት አይነት መልኩ ነው ማየት የምንችለው። አንድ ከቆዳ ስር አለ። ሁለት ደግሞ በተለይ በጣም ጠቃሚ የሆኑ ኦርጋኖች አሉ፣ ውስጣዊ ኦርጋኖ ክፍሎች አሉና እነዛ ክፍሎች ይሄ ነው በጣም አስጊው እንግዲህ እነዛ ክፍሎች ውስጥ ይከማቻል።
የሰውነት ውስጣዊ የሰውነት ያው እነ ጉበት ምናምን በቅባት በስብ ይሸፈኑና የትክክለኛ የሆነውን የመደበኛ ስራቸውን እንዳይሰሩ እንቅፋት ይሆንባቸዋልና ልክ ነው።
እነ ጉበት፣
በሁለት ነው የምናየው።
ልክ መግባባት አይፈጠርም ማለት ነው አንዱ አካል ከአንዱ አካል። ስለዚህ ይሄ በጣም ትልቅ ችግር ያመጣል ማለት ነው። ሌላው ደግሞ ስለ ቦርጭ ስናነሳ የምናነሳው ምንድን ነው? ሴቶች ላይም common የሚሆንበት አለ፣ መደበኛ የሚሆንበት ማለት ነው። ከዚህ ቀደም አንድ ፕሮግራም ሰርተናል menopause ላይ ምን አይነት ምግብ መመገብ ከማረጥ ጋር ተያይዞ ማለት ነው፣ ምን አይነት ምግብ መመገብ አለባት የሚለው ላይ። በመደበኛ ሁኔታ ሴት ልጅ ወደ 45 አካባቢ ወደ menopause ስትደርስ ያላት የሰውነት የሆርሞን መጠን ይቀንሳል። በሚቀንስበት ሰዓት ላይ ሌላ ጊዜ ያላት የቅባት መጠን የሚከማቸው ሌላ ቦታ ነው የሚሆነው፣ ወይ በእጇ ወይ በእግሮቿ በባቶቿ አካባቢ ላይ ነው ያለው። የዛን ጊዜ ግን የዚህ ሆርሞን በተለይ የኦስትሮጅን ሆርሞን ሲቀንስ ወዴት ነው የሚሄደው? ወደ ሆዷ አካባቢ ላይ የመከማቸት ሁኔታ ነው የሚገጥመው ማለት ነው።
አዎ፣ በዚህ እድሜ ክልል ያላችሁ ወይም ያረጣችሁ ሴቶች እንዳትደናገጡ። ያው ብዙ ፕሮግራሞችን ሰርተናል። ብዙ አይነት ምልክቶች አሉ የሚረብሹ አይነት። አንዱ ደግሞ ይሄ ቦርጭ ነው። በተለይ በታችኛው የሆድ ክፍል አካባቢ ላይ ከማረጥ ጋር ተያይዞ ቦርጭ ነገር ይመጣል። ለማንኛውም ሰዎች ብዙ እየሞከሩ ለምን ቦርጫቸውን መቀነስ አልቻሉም? በቀላሉ ደግሞ ቦርጫችንን እንድንቀንስ የሚያስችሉ ነገሮች ምንድን ናቸው? የክብር ስፖንሰሮቻችንን መልእክት አዳምጠን ከተመለስን በኋላ በዝርዝር ከእናንተ ጋር ቆይታ እናደርጋለን። ያ ብቻ አይደለም፣ ከሹሩባ ጋርም ተያይዞ ባለሙያ ጋብዘናል ብያችኋለሁ። ወደ ስቱዲያችን ወይዘሮ ሰላማዊት ደምሰው ስቱዲያችን ናት። እንኳን ደህና መጣሽ እንበልሽ መጀመሪያ።
እንኳን ደህና ቆያችሁኝ።
እሺ፣ ከሷ ጋር በዝርዝር ከሹሩባ ጋር ተያይዞ ብዙ እናነሳለን። ሲዲም አላት። በዚህ ፕሮግራማችን ላይ 12 ሲዲ ይዣለሁ ብላለች። ባለፈው ሳምንት ፕሮግራም ላይ ሮብ ዕለት ሚስቴ ሹሩባ መማር ትፈልጋለች ያለ አድማጫችን ነበረ። ከፈለክ ሲዲዮን እንሰጣለን። ለሶስት ሴቶች ደግሞ ነጻ የትምህርት እድል እንደዚሁ እንሰጣለን። 8605 ላይ እየሰራ አይደለም። ስለዚህ
እንግዲህ እርሲ ቅድም እንዳቆምኩት እንግዲህ ከቦርጭ ጋር ተያይዞ በተለይ ከእድሜ ጋር ተያይዞ ማለት ነው የሰው ልጅ እድሜው እየገፋ በሄደ ቁጥር ያለው የእንቅስቃሴ መጠኑም እየቀነሰ ነው የሚመጣው። ከዚህ ጋር ተያይዞ ደግሞ ምግቡ ይመገባል፣ የተከማቸ ይሄድና ለቦርጭነት ይጋለጣል። ሆኖም ግን እንዴት ነው ማጥፋት የምንችለው የሚለው ሌላ ጥያቄ ይሆናል ማለት ነው። ለማጥፋት እንግዲህ አንደኛው ከዚህ በፊትም ልክ 2009 ዓመተ ምህረት ከመጀመሩ በፊት አንድ ክብደትን ስለመቀነስ ብለን ፕሮግራም ያንስተን መግቢያ ላይ ያደረግነው ምንድነው መጀመሪያ እቅዳችንን ግባችንን የምናሳካበትን ቀን ቆርጦ ማስቀመጥ የሚል ማለት ነው። ለምሳሌ ቦርጬን በ2 ወር ጊዜ ውስጥ ይሄን ያህል መቀነስ እችላለሁ ከክብደት ጋር
ግብ ማስቀመጥ እና ጊዜ መስጠትም። አንዳንዴ ቦርጭ እንቀንሳለን ብለን ጡንቻዎቻችን እንዲላሉና ለተጨማሪ የጤና ችግር እንዳረጋለን። ስለዚህ ግብ አስቀምጠን ጊዜ ይፈልጋል። ሲጠራቀምም ጊዜ ወስዷል። የአንድ ቀን የገና ብቻ አይደለም እና ጊዜ ረዥም ጊዜ ወስዶ እየተጠራቀመ እየተጠራቀመ ብቅ ሲል ሊሆን ይችላል ያየነው እና መጀመሪያ ግብ እናስቀምጣለን። ቁመታችንን፣ ክብደታችንን፣ ጾታችንን፣ የስራ ሁኔታችንን ሁሉን ነገር ከግምት ካስገባን በኋላ ከተቻለ ባለሙያ ማማከሩም ጥሩ ነው።
በትክክል። እነዚህ እንግዲህ እንዳለሻቸው factor ኦች ናቸው፣ መንስኤዎች ናቸውና ስለዚህ ይህንን ካደረገን በኋላ ቀጥታ ወደ አመጋገባችን ነው የምንሄደው ማለት ነው። አመጋገባችንና እንቅስቃሴያችንም መሆን ትልቅ ቁልፍ ነገር ነው። ልክ እንደ ሁለት ሚዛን ነው ማየት ያለብሽ። አመጋገብሽ ከፍ ብሎ እንቅስቃሴ ዝቅ ካለ አሁንም ለዛ ነገር ተጋላጭ ነን ማለት ነው። እንቅስቃሴን ከፍ አድርገን አመጋገባችንን ደግሞ ዝቅ ካደረግን ያ የክብደት የሰውነት ጠቅላላ የሰውነት ክብደት እየቀነሰ በሄደ ቁጥር በሆዳችን አካባቢ ላይ የሚከማቸውም ቅባትም አብሮ እየቀነሰ ይሄዳል ማለት ነው። ስለዚህ እዚህ ጋር ግን ብዙ ጊዜ የሚሰራው ስህተት ምንድን ነው? ከምግብ መራቅ ማለት ነው። በአጠቃላይ በተለይ ሴቶች አካባቢ ላይ ሸንቀጥ ለመሆን ይባላልና ሸንቃጣ ለመሆን ተብሎ አዎ slim ለመሆን ተብሎ ከምግብ ይራቃል።
Slim ነው እኮ። Slim ናት ነው። አዎ።
ያ ደግሞ ከፍተኛ ችግር አለው። በጣም ትልቅ ችግር ማለት ነው። Medically በሕክምና ተቋም ብቻ ተኪዶ መፍትሄ የሚገኝበት ደረጃ ሊደርስ ይችላል። ስለዚህ ጥንቃቄ መደረግ አለበት ማለት ነው። ከዛ በኋላ exercise እየሰራን exercise ኡ ላይ መተማመን የለብንም። Exercise እየሰራውኝ ነውና በቃ እንደፈለግኩ ልመገብ፣ almost ካሎሪን እያቃጠልኩኝ ያለሁት የሚሉ ሰው፣ ይሄ ደግሞ ስህተት ነው። Exercise ኡ ላይ rely ማድረግ የለብንም። እንዲሁም ደግሞ በመንፈሳዊ ለምሳሌ አሁን ዛሬ ጾም ነው። ከጾም ጋር ተያይዞም ስግደት አለ። በዚህ መልኩ የሚያስተካክሉ ሰዎች አሉ። ይጾማሉ፣ ይሰግዳሉ። ከዛ በኋላ ይሄም በመንፈሳዊ ዓላማ ማለት ነው። ይሄም እንዲህ የተሳካላቸው የሚሄዱ ሰዎች አሉ። እንደ አጠቃላይ ግን በጠቅላላው አመጋገባቸውን እንቅስቃሴያቸውን ጋራ ማድረግ አለባቸው፣ ማመዛዘን አለባቸው። የትኛውን ምግብ በመገብ የትኛው high የሆነ fat፣ high የሆነ ቅባት ያለው የትኞቹ ናቸውና ለኔን ቦርጬን ወይንም ክብደት የሚጨምሩ እነማን ናቸው የሚለውን ከተቻለ ከስነ ምግብ ባለሙያዎች ጋር በመነጋገር።
ሌላው ባለሙያዎችን እንጋብዛለን። በነገራችን ላይ አሁን በደንብ ምንበላና ምንጠጣበት ጊዜ ይለፍ ብለን እሱን እየጠበቅን ነው። የገና በዓልን አክብረናል። አሁን ደግሞ ጥምቀት አለ። የሰርግ ስነ ስርዓቶችም ቀጣይ ናቸውና ለማንኛውም በዓላቱ ካለፉ በኋላ የሰውነታችንን አቋም እንዴት ማስተካከል እንችላለን? ምክንያቱም ክብደት መቀነስ ቦርጭ ራሱ ብቻውን ለመቀነስ የአንድ ሰው ብቻ ጥረት በቂ ላይሆን ይችላል። ቤተሰብ፣ ባል፣ እህት፣ ወንድም፣ እናት፣ አባት ድጋፍን ይጠይቃል። በምንመገበው ምግብ አዘገጃጀት ሊሆን ይችላል። በሀሳብ እኛን በመደገፍ ሊሆን ይችላል። አንዳንዴ diet ላይ ነኝ ብለህ ፓፓዬ መመገብ ስታበዛ በጣም የምትወደው ምግብ አጠገብህ ሊበሉ ይችላሉ እና ይሄ ራሱ አንድ ፈተና ቀላል የሚመስል ግን ብዙ ፈተና ነው እና የብዙ ሰዎችን እገዛ ስለሚፈልግ የአካል ብቃት እንቅስቃሴ ላይ ባለሙያዎችን ከዚህ በፊትም ጋብዘናል። አሁንም በድጋሚ እንጋብዛለን። ከስነ ምግብ ጋርም ተያይዞ ደግሞ ለእኛ ጠቃሚ የሆኑ በቀላሉ የምናገኛቸው ምግቦችን በተመለከተ ክብደታችንን የተመጣጠነ አድርገው ሳንቀጥንም ሳንወፍርም ከክብደታችን ከሁኔታችን ጋር ተመጣጣኝ የሆነውን እንዴት ማዳበር እንችላለን የሚለው ላይ ባለሙያ እንጋብዛለን። እስከዛው ግን እኛ ያገኘናቸውን ጥቆማዎችን እየሰጠ ነው።
ሌላው ደግሞ በዕለተ ሰኞ ፕሮግራማችን እንዳነሳው ከሎሚ ጋራ ከሞቀ ውሃ ጋራ ማለት ነው። ሞቀውን ውሃ እና ሞቀና ሎሚ እያደረግን ጠዋት ጠዋት ላይ የምንጠጣበት ሰዓት ላይም ይሄም በተወሰነ መልኩ ያለውን የቅባት ክምችት ወደ አካባቢ ያለውን ምን ያደርጋል እያራገፈው ይሄዳል ማለት ነው፣ እየቀነሰ ይሄዳል ማለት ነው። እንዲሁም ማታ ማታ ላይ ረጅም walk ማድረግ ማለት ነው፣ ወይም ቀን ላይም በእግር የመንቀሳቀስ ልምዳችንን ከፍ የማድረግ፣ ከተቻለ ጠዋት ጠዋት የመሮጥ ማለት ስንሮጥ በጣም ብዙ ካሎሪ ነው የምናቃጥለውና በሰውነታችን ውስጥ ያሉ የቅባት ክምችትም እየቀነሰ ይሄዳል ማለት ነው። ግን አንዳንድ ጊዜ የሚሰራ mistake አለ፣ በተለይ ከስህተት ከአመጋገብ ጋር ተያይዞ የእራት አመጋገብ ሰዓታችን ማለት ነው። ልክ ልንተኛ ስንል የምንመገብ ከሆነ አሁንም ለቦርጭ መጋለጣችን አይቀርም። እንደውም አንድ ባለሙያ ሲናገር ምንድን ነው ያለው? ልክ ሊተኛ ሲል የሚመገብ ሰው የበላበትን መሶብ ወይንም መሶቡን ታቅፎ እንደመተኛት ነው አለ። በቃ ገብቶሻል። ውስጥ ሰውነትሽ ምንድነው የሚይዘው? Hold ነው ይዞ ነው የሚይዘው ማለት ነው።
Store ያደርገዋል፣ ያስቀምጠዋል።
Store ያደርገዋል። ስለዚህ ቀደም ብለሽ ከ4 ሰዓት ከምናምን በፊት ተመግበሽ ወደ መተኛት መሄድ ማለት ነው። ከዛ ውጭ አብዝተሽ ውሃ መጠጣት፣ አላስፈላጊ የሆኑ የኑሮ ዘይቤዎችን በተለይ በወንዶች ላይ የሚታየው እንግዲህ ከቢራ ጋር ተያይዞ ከድራፍት ጋር ተያይዞ ነውና ያስታውቃል። እንዲሁም እኮ የድራፍት ቦርጭ ነው እንደዚህ ነው እየተባለ የሚለይበት ጊዜ አለና
ለከረባት ምናምን ነበር በፊት እኮ ልሙጥ ከሆነ ከረባቱም አያምርም ይባል ነበር። አሁን ደግነቱ በተርፍ ላይ አንገት ላይ የምትደረግ መታለች። ስለዚህ ሆድ በጣም ከገፋ ደግሞ ብዙም አይመችም። ስለዚህ የአካል ብቃት እንቅስቃሴው በተለይ በአካባቢያችን ሮጥ ሮጥ ማለቱንም እንደዚሁ ብዙ ሰዎች ይመርጡታል። አጠቃላይ ሰውነት ክፍሎቻችንን ያንቀሳቅሳልና ኤፍሬም እንደዛ መሰለኝ ሸንቀጥ ብሎ በጣም አምሮበታል። ለማንኛውም ግን ጤናማ የሆነ የአኗኗር ዘይቤን መከተል ይኖርብናል አድማጮቻችን። ስለዚህ በሰውነታችን በተለይ ቦርጭ አካባቢ የሚጠራቀም ቅባትን ለመቀነስ ብዙ ነገሮች አሉ። በዋናነት ባሂ ቅድም ያነሳቸው የሆርሞን ለውጥ፣ ጭንቀት፣ ከእርግዝና ጋር ተያይዞ አንድ አድማጭም ጠይቀውናል። የእርግዝና ቦርጭ ያው መጀመሪያ ላይ ያለን ሰውነት ይወስነዋል። ምንም ቦርጭ የሌላቸው ሴቶች ከእርግዝና በኋላ ተመልሰው ወደዛ የመሄድ እድል አላቸው። ግን የኛ የአስተራረስ ዘይቤ አለ። በእርግዝና ወቅት ደግሞ አንዲት ሴት ከ16 እስከ 20 እና ከዛ በላይም ክብደት ትጨምራለች እኮ አይደለም? እሱ ሁሉ ልጁ ከሚይዘው ከ2.5 እስከ 4 አይደል? ልጅ ከዛ በላይ አዎ፣ እሱ ከሚይዘው ባሻገር እሷ ላይ ክብደት ትጨምራለች።
እስከዛ ድረስ።
ከዛ በኋላ ደግሞ አስተራረስ አለ፣ ገንፎ፣
አጃ ምናምን፣ በተለይ ቅባት ነክ ነገሮችን።
ሰላም አይደል? አበላል ፍርፍር በስጋ እንደዚህ እየተባለ ከባድ ነው። በተለይ ወላጆች የሚያርሱ ከሆነ አንዲት ሴት መጠገን አለባት ተብሎ ብዙ አይነት አመጋገብ አለ። አንድ ወር 2 ወር ከቤት አትወጣምና እነዚህ አይነት ነገሮች ራሳቸው ጫና ይፈጥራሉ። ግን ደግሞ አንዲት ሴት የምታጠባ ከሆነ እኔ በራሴ የምመክረው ከ6 ወር በኋላ ነው ስለ ክብደቷ መጨነቅ ያለባት። ምክንያቱም የተመጣጠነ ምግብ እየተመገበች ልጇን በአግባቡ እንድታጠባ ማለት ነው። ግን መጥፋት ይችላል።
ይችላል።
ቦርጭ መጥፋት ይችላል። እንደውም በጣም ቀላሉ እርግዝናን ተከትሎ የሚመጣው ቦርጭ ነው። አስቀድማችሁ ግን ነፍሰ ጡር ሴቶች ይሄ stretch mark ሸንተረር እንዳይመጣ በሎሽን ሆዳችሁ አካባቢ መቀባት ጥሩ ነው። ለምን በኋላ ላይ ሸንተረር ነገር አውጥቶ ብዙም ደስ የማይል ነገር እንዳይኖረው ማለት ነው። ከዛ ውጭ ግን የእርግዝና ቦርጭ ይቀንሳል።
ይቀንሳል።
በትክክል በጣም በቀላሉ የሚቀንሰው አይነት ነው። ግን ጊዜ ይፈልጋል። ሰውነት ራሱ ወደ ነበረበት ለመሰብሰብ ጊዜ ይፈልጋል እና እናቶች ጊዜ መስጠት ብቻ ነው ያለባቸው አይደል? ሰላም?
አዎ፣ ልክ ነው።
ነው ከአንቺም ልምድ እንድትነግሪን ማለት ነው።
አዎ፣ እኔም እንደዛው።
ብዙ ሴቶች ያስጨንቃቸዋል። ግን መጀመሪያ ለልጆቻቸው ትኩረት አድርገው ጡት ማጥባት እስከ 6 ወር እድለኛ የሆናችሁ እናቶች በተለይ ጊዜ ያላችሁ ከዛ በኋላ ለቦርጩ መጨነቁ ጥሩ ይመስለኛል። አመጋገብ ላይ ደግሞ ሰውነትን ሊደግፉ ሊጠግኑ የሚችሉ ምግቦችን ቅባቱንም ብዙ ባናበዛው እዛ ላይ ጥንቃቄ ማድረጉ በጣም ቆንጆ ነው። ስለዚህ አመጋገብ፣ እንቅስቃሴ፣ ማመጣጠን፣ እንቅልፍ፣ ጭንቀትን እንደዚሁ ቀደም ሲል እንደተባለው ከእንቅስቃሴ አይነቶች እኮ ለቦርጭ ተብለው የሚሰሩ አሉ። ይሄ ቁጭ ብድግ እንዲህ ተኝተህም
Sit up የሚባለው ነገር ማለት ነው።
እንደዚህ አይነት እንቅስቃሴዎች አሉ። ዮጋ፣ aerobics ባለሙያዎችን አማክረን በተለይ ስልኮች ላይም አሁን ብዙ application ኖች አሉ። የትኞቹን መስራት እንችላለን የሚለው ላይ እነሱን ማድረግ፣ ሩጫ እንደዚሁ ቀደም ሲል እንዳልነው 20 ደቂቃ አካባቢ ዱብ ዱብ ብንልም ጥሩ ነው። ገመድ መዝለልንም ጨምሮ ማለት ነው። ከአመጋገብ ጋር ተያይዘው እነ ኦቾሎኒ፣ አቮካዶ፣ አረንጓዴ ሻይ፣ የጥራጥሬ አይነቶች የቅባቱ ራሱ እንዲቃጠል የሚያግዙ የምግብ አይነቶች ናቸውና እና አትክልትና ፍራፍሬ ላይም እንደዚሁ ማተኮሩ በጣም አስፈላጊ ነው። ከደም አይነት ጋር ተያይዞ በዚህ ፕሮግራም ላይ ያቀረብናቸው ዝግጅቶች አሉ። የደም አይነትና አመጋገብ ላይ ያው አከራካሪ ነው። አንዳንዴ ምንም አይነት ግንኙነት የለውም የሚሉ ባለሙያዎች አሉ፣ ግንኙነት አለው የሚሉም አሉና ለማንኛውም የደም አይነታችንንም ማወቁ ጥሩ ነው። ስለዚህ እኛ ሊያወፍረን የሚችለው የትኛው ነው? ለምሳሌ የገብስ ዘሮች ወይም የፓስታ ዘር የሆኑ ምግቦችን መኮረኒ፣ ፓስታ፣ ሌሎች አይነቶችም ቦርጭ እንድናመጣ ምክንያት ሊሆን ይችላሉ ከሚባሉ የምግብ አይነቶች ሊጠቀሱ ስለሚችሉ መጠንቀቅ፣ በፋይበር የበለጸጉ የምግብ አይነቶችን እነ apple ን የመሳሰሉ ለምሳሌ ከፍራፍሬዎች እነሱ መጠቀም እንችላለን። ውሃ በብዛት መጠጣቱ እንደዚሁ በተለይ ምግብ ከመመገባችን በፊት ኦሪጂን የማዕድን ውሃን መጠጣት እንችላለን። ይህ ማለት አንደኛ ብዙ እንዳንመገብ ያደርገናል።
የምግብ ፍላጎትሽን ይቀንሰውና ትንሽ ትመገቢያለሽ። ከዛ የጠገብኩ ስሜት ከአእምሮ ወደ ሆድ ይላካል ማለት ነው። ከዛ ያችን ይጠቀምና የተጠቀመውን ጠቅሞ ቀሪውን stored ከተደረገው fat ሰውነታችን ይጠቀመዋል። ስለዚህ ከምግብ በፊት ውሃ መጠጣት ጥሩ ነው።
አዎ፣ ስለዚህ እነዚህን ነገሮችን ብትሞክሩ በእርግጠኝነት በሂደት ለውጥ ይመጣል። ሁላችንም በየራሳችን እኮ እንሞክራለን አይደለም? ክብደት በተለየ ሁኔታ እየጨመረ ሲመጣ የምንሞክራቸው ነገሮች አሉ። ለማንኛውም ጊዜ መስጠቱ አስፈላጊ ይሆናል እና ቦርጫችንን እንዴት እንቀንስ፣ መፍትሄዎቹ በእጃችን ላይ ነው ያሉት።